ሰይጣን ደግሞ ሰይጣንም ይሁን ሁኔታ ለዮሴፍ ያቀረበለት ነገር ነበር። የጲጥፋራ ቤት የዮሴፍ ህልም የሚፈታበት ቦታ አይደለም። ህልሙ የሚፈታበት ቦታ አይደለም። ጊዜያዊ ማቆያ ነው። እስር ቤቱም ጊዜያዊ ማቆያ ነው። የዮሴፍ ህልም የሚፈታበት location አለ። አንድ ሰው ወደዛ ይቸኩላል። አንድ ሰው ወደዛ ይገባል። ህልም ከማይፈታበት ቦታ ህልም ወደሚፈታበት፣ ጥያቄ ወደሚመለስበት፣ ነገርህ ወደሚመለስበት፣ ህልምህ ወደሚመለስበት፣ ህልምህ ወደሚፈታበት እስቲ ወደዛ ትገባለህ። ብዙዎቻችን ዱብ ዱብ የምንለው ህልማችን የሚፈታበት ቦታ ላይ አይደለም። ዛሬ አንድ ሰው ወደ ህልሙ የሚፈታበት ቦታ እግሩ ይቸኩላል፣ እግሩ ይቸኩላል፣ እግሩ ይቸኩላል። ያ በልጅነት ነዶ ሲሰግድ ያየኸው ህልም ይፈጸማል። አሜን፣ ይፈጸማል። አሜን፣ ይፈጸማል። በወንድሞቹ የተገፋው የሆነ የአንድ 200 ካሬ ቤትን ድንበር አይደለም ያለፈው፣ የአገርን የግብፅን ድንበር አልፎ ሩቅ ከነአን ተሰማ፣ ሩቅ ተሰማ፣ ሩቅ ተሰማ፣ ሩቅ ተሰማ። እስቲ ያየሁት በሉ እስቲ ይሆናል በሉ እስቲ ይፈጸማል በሉ እስቲ። ሃሌሉያ። በእውነት ጌታ እንደተናገረ እንዲሁ ይሆናል። ሰማይ እንደተናገረሽ እንዲሁ ይሆናል። ሁኔታ የሚለው ሳይሆን ሰማይ እንደተናገረህ እንዲሁ ይሆናል። ሃሌሉያ ሃሌሉያ። እንግዲህ አስቡ፣ ከወንድሞቹ የተቀበለ ጲጥፋራ ነው። ከጲጢፋራ ደግሞ ክስ መጣ። አሁንም ወህኒ ገባ። ወህኒውም ሃሌሉያ ሊይዘው አልቻለም። ከዛም ወጣ። ህልሙ ወህኒ አይደለም የሚፈታው። በነገር ዮሴፍ ምቀኛ ቢሆን ህልሙ አይፈታም። ምቀኛ ቢሆን እንዴ እኔ ዕብራዊ ሆኜ የአንድ ግብፃዊን፣ የአንድ ሸለፈታምን፣ ኪዳን የሌለውን ግብፃዊ፣ የፈርዖንን ጣዖት አምላኪ የሱን ህልም ከምፈታ ምናምን ቢል የሱ ህልም አይፈታም። የፈርዖንን ህልም በመፍታት ውስጥ የሱ ህልም ይፈታል። የፈርዖንን ጥያቄ በመመለስ ውስጥ የሱ ጥያቄ ይመለሳል። እግዚአብሔር አንድን ሰው የአንድ ሰው የጸሎት መልስ ያደርገዋል። የጸሎት መልስ ያደርጋቸዋል። ኢየሱስ ጌታ ነው። በቃ ምቀኛ አይደለም። የፈርዖንን ህልም ፈታ፣ የሱ የልጅነት ህልም ተፈታ። አሜን አሜን። አስቡ፣ ይሄ ሁሉ ህልም ሊፈታ የወሰደውን ጊዜ አስቡ። ኢየሱስ ጌታ ነው። የህልም ኃይል ግን ቀላል አይደለም። ሃሌሉያ ሃሌሉያ። በምንም situation ውስጥ ብታልፍ የተነገረብህ ያየኸው ነገር ይፈጸማል። ለአንድ ሰው እኮ መልእክት የተናገርኩ ነው። ይፈጸማል፣ ይፈጸማል በሎ እስቲ፣ ይፈጸማል በሎ እስቲ። ብዙ ጊዜ ሰዎች የህልሞቻችን ጠላቶች ናቸው። ህልም ስትነግሯቸው ከህልምህ የምትሆነውን እስቲ እናያለን። ህልም ስል ማታ ብቻ የሚታየውን አይደለም። እንደዚህ እንደዚህ አይነት ፕላን አለኝ፣ እንደዚህ እንደዚህ አይነት እቅድ አለኝ፣ ይሄን መፈጸም ፈልጋለሁ ሲል ቦታ አለ እዚህ ጋር ብሰራ የሚልህ አለ። እንደገና ደግሞ ጉድጓድ የሚቆፍርልህ አለ። አይሳካልህም የሚል አለ። ህልምህን የሚያጨነግፍ ብዙ ነው ያለው። ኢየሱስ ጌታ ነው። እግዚአብሔር ግን ሃሌሉያ ያየሁት በሉ እስቲ ይወለዳል በሉ እስቲ፣ ያየሁት በሉ እስቲ አካል ይለብሳል በሉ እስቲ፣ አካል ይለብሳል በሉ እስቲ። ሃሌሉያ። እስቲ እግዚአብሔር በሉ እስቲ እንደተናገረኝ በሉ እስቲ እንዲሁ ያደርጋል በሉ እስቲ። ስለዚህ እነ ያዕቆብ ቤት ህልም ስለማይናቅ ነው ዱላ ያነሱበት። ይስሐቅ ቤት ደግሞ እነ ይስሐቅ ቤት ደግሞ ያለ ነገር አለ። ቃል እንደ ውርስ ነው የሚቀበሉት። ቃልን እንደ ውርስ። ኢየሱስ ጌታ ነው። እንግዲህ ይስሐቅን ካያችሁ ዘፍጥረት 26 ላይ ስጥናም አለ ኤሴቅ። ከዛ እግዚአብሔር በርሆቦት የባረከው ሰው ነው። እጅግ እስኪበልጥ ድረስ የበለጠገ ሰው ነው። ግን ልጆቹ የተጣሉት ማለት ኤሳውም በያዕቆብ ላይ የተነሳበት፣ ያዕቆብም አታሎ ለበረከት የገባው እቤት እኮ ያለ ሮቦት አለ ማለት እኛ እኮ የምንከራከረው ለውርስ እኮ ነው ፍርድ ቤት የምንቆመው። እነሱ ቤት ግን ቃልን እንደ ውርስ ነው የሚወስዱት። ቃልን እንደ ውርስ ነው የሚወስዱት። ማለት ቃል ደግሞ እንደተቀበልከው እንዲሁ ነው የሚሰራልህ። አሜን አሜን። ቃልን በሉ እስቲ እንደ ውርስ በሉ እስቲ እቀበላለሁ በሉ እስቲ። ከአባት የሚወጣውን የበረከት ቃል እንደ ውርስ ነው ማለት ለረሆቦት አይደለም የተከራከሩት። እቤት ውስጥ ላለው ለሌላ ጉዳይ አይደለም። እናትም ሂድና በረከት ተቀበል ስትለው አስቡ፣ ያን በረከት ከተቀበለ ወንድሙ ይነሳበታል፣ ይሳደዳል። ብዙ ንብረት ጥሎ ሊወጣ እኮ ነው ባዶ እጁን። ግን እቤት ከጣለው ንብረት ይልቅ ይዞት የወጣው ቃል ይበልጣል። አሜን። አንድ ሰው አለ የተነገረብኝ ቃል ይበልጣል የሚል አለ። የታወጀብኝ ቃል ይበልጣል የሚል አለ። በእኔ ላይ የወጣ የተነገረ የተስፋ ቃል ይበልጣል የሚል ሰው አለ። ካያችሁ ቀጥታ ያን ቃል ይዞ በትር ይዞ ነው የሄደው እኮ አይደል? ላባ ቤት በትር ይዞ ነው የሄደው እና ለሁለቱ ሴቶች ያን ሁሉ አመት ተገዛ።
የወደደው በእርግጥ ራሄልን ቢሆንም ማለት ነው። እና ያን ሁሉ ዓመት ሲገዛ ከላባ ተንኮል በላይ 10 ጊዜ ደሞዝ ቀያይሮበታል። ከላባ ተንኮል በላይ፣ ከያዕቆብም ትጋት በላይ በያዕቆብ ላይ የተነገረው ያ የበረከት ቃል ይበልጣል፣ ይበልጣል። በ11ኛው ሰዓት ላይ የላባ ፍየሎች ለያዕቆብ ይወልዳሉ። አንድ አማኝ አለ፣ አንድ አማኝ አለ፣ አንድ አማኝ አለ። ይኸው ከትጋትህ ቃሉ ይበልጣል። ከሰዎችም ሴራ ቃሉ ይበልጣል። የተነገረብህ የበረከት ቃል ይበልጣል። የተነገረብህ የበረከት ቃል ይበልጣል። ዛሬ የህልም ኃይልና ቃልን ነው መያዝ ያለባችሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ የተነገረብኝ በሉ እስቲ፣ የበረከት ቃል በሉ እስቲ፣ ከድካሜ ይበልጣል በሉ እስቲ፣ ከትጋቴም ይበልጣል በሉ እስቲ፣ ከሰዎችም ሴራ ይበልጣል በሉ እስቲ። አሜን ይበልጣል። አሜን ይበልጣል። አሜን ይበልጣል። እና ይሄ በትር ይዞ የሄደው ሰውዬ ኢየሱስ ጌታ ነው። ሲመለስ ሁለት ክፍል ሰራዊት ሆኖ ነው የተመለሰው። ምን ብትሉ እስከ 20 ዓመት እስኪሆነው እስከ ምናልባት እስከ 18 ወይ እስከ 14 ዓመት የሚሆነው ላይ ምንም ነገር የለም። 10 ጊዜ ደሞዙ ተቀያይሯል። 11ኛዋ ሰዓት ላይ ግን ኢየሱስ ጌታ ነው። 11ኛዋ ሰዓት ላይ ከጌታው የሚበልጥ ሀብት ያዕቆብ ጋር አለ። አንድ አማኝ አለ። አንድ አማኝ አለ። ሰዎች በሺህ የሰበሰቡት፣ በሺህ ዘመን የሰበሰቡት በአንድ ቀን ታልፎ ይሰጣል። አሜን ታልፎ ይሰጣል። አሜን ታልፎ ይሰጣል። አሜን ታልፎ ይሰጣል። አሜን ታልፎ ይሰጣል። የዮሴፍ ወንድሞቹ ከህልም እስኪ የምትሆነውን እናያለን ያሉ ወንድሞቹ እህል ፍለጋ ሲመጡ አላወቁትም። ይሄን ብዙ ጊዜ ይላሉ፣ አላወቁትም። ምክንያቱም እሱ አሁን ቤተ መንግስት ነው ያለው፣ ጉንጩ ሊፈርጥ ደርሷል። እነሱ ደግሞ በረሃብ ተቸግረዋል። እነሱ የጣሉት ዮሴፍ አይደለም፣ physically ም ተቀይሯል። ባለባበስ እነሱ የገፈፉት የህብረ ቀለም የበዛበትን ልብስ ነው። እሱ የለበሰው የወርቅ ልብስ ነው። አሜን ማለት በቃ አይተው ሊያውቁት የማይችሉት level ውስጥ ሰውየው ገብቷል። እሱ ነው አይደለም የሚልም እንኳን አይደለም፣ ጭራሽ እስካያውቁት ድረስ። አንድ አማኝ አለ። እግዚአብሔር እስካትታወቅ ይቀይራል። እስካትታወቅ ይቀይራል። እሷ ነች እሱ ነው እስኪሉ ድረስ እግዚአብሔር ይቀይራል። በአይናቸው ፊት ይቀይራል። በጠላቶች ፊት ይቀይራል። ይቀይራል። አሜን ይቀይራል። አሜን ይቀይራል። እስቲ ይቀይረኛል በሉ እስቲ፣ ይቀይረኛል በሉ እስቲ። እና አይተውት ሊያውቁ አልቻለም። የነሱ ደግሞ የኑሮ status እዛው ስለነበር easily ይታወቃሉ። ምክንያቱም ድሮ የሚለብሱት አይነት አለባበስ ነው የሚለብሱት። ድሮ እረኛ ናቸው፣ ይታወቃሉ። ሲያይ ወንድሞቹ እንደሆነ አወቀ ማለት ነው። እነሱ አይተውት አላወቁ። ከዛ ኑ አለና ጓዳ አስገባና ማለት ነው ራሱን ገልጦ አሳያቸው። ገልጦ አሳያቸው ማለት በአብርሃም ዘር ውስጥ ኪዳን አለ፣ የግርዛት ኪዳን። ስለዚህ ያን ምልክት ካላሳየ በቀር ወንድማቸው እንደሆነ እስካያውቁ ድረስ፣ ዛሬ እስካትታወቅ ድረስ፣ እስካትታወቅ ድረስ እግዚአብሔር ነገርህን ይቀይራል። እግዚአብሔር ነገርህን ይቀይራል። እስካትታወቅ ድረስ ትቀየራለህ። ይሄ የደበደብነው የጣልነው ዮሴፍ ነው እስኪሉ ድረስ እግዚአብሔር ነገርህን ይቀይረዋል። ይሄ የጣልነው የረሳነው ሞቷል ያልነው ዮሴፍ ነው እስኪሉ ድረስ እግዚአብሔር ነገርህን ይቀይራል። አሜን ይቀይራል። አሜን ይቀይራል። እስቲ ይቀይረኛል በሉ እስቲ፣ ይቀይረኛል በሉ እስቲ። የኢዮብ ጓደኞችን ግን ካያችሁ፣ የኢዮብ ጓደኞችን ካያችሁ ኢዮብ ባለጸጋ እንደሆነ ነበር የሚያውቁት። ሀብታም እንደሆነ፣ ጤናማ እንደሆነ፣ በቃ ጥሩ ህይወት የሚኖር ሰው እንደሆነ ነው የሚያውቁት። እና መታመሙን ሰሙና ሊጠይቁት ሄዱ። ሶፋር፣ በልዳዶስ እና ማን ነው ሶስቱ ወዳጆቹ ሊጠይቁት ሄዱ። ሊጠይቁት ሄደው ማለት አይተውት ሊያውቁት አልቻሉ። ከመጣበት መከራ የተነሳ ሰውነቱን በገል የሚያክሰው ነው። ከሰውነቱ መግል የሚወጣበት ሰው ነው። በጣም የጎሰቆለ ሰው ነው እና አይተውት እሱ ነው እንዴ ብለው እስካያውቁት ድረስ ከዛን ድምጻቸውን ከፍ አድርገው ጮሁ ማለት ነው። ይሄ ማለት መከራም ለካ እስካትታወቅ ድረስ ያጠፋል። ብልጽግናም እንደዛው ነው የሚያደርገህ። ጤናም እንደዛው ነው የሚያደርገህ። ዛሬ አንድ ሰው አለ፣ ያው በችግር እስካትታወቅ የተረሳበት ዘመን አብቅቶ እንደ ዮሴፍ በንግስና የምትገለጥበት ዘመን መጣ። እንደ ዮሴፍ በክብር የምትገለጥበት ዘመን መጣ። ዘመን መጣ። ዘመን መጣ። እስቲ ዘመን መጣ በሉ እስቲ። አሁን ዘመን መጣ በሉ እስቲ።
ዘመን መጣ በሉ እስቲ። ወንድሞችን የሚያስገዛ እግዚአብሔር ጊዜ ለአንተ ታልፎ መጣ። አሜን። አማ አጆል ቬኔ ሜሬደኔ ማአጃራዳና ማጋዳጋስ ሬዴል ቬኔ ሜሬደኔ ማጋዳጋስ ራጃል ቬኔ ሜሬደኔ ሞጎዶጎስ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የኛ ጌታ እኮ እኛ እንደዚህ አይነት ክብር ውስጥ እንድንገባ ማለት ነው። እንወደው ዘንድ ደምግባት የለውም አለ አይደል? ማለት በቃ እንወደው ዘንድ ደምግባት ሊወደድ የማይችል ሁኔታ ስር ገብቶ ነበር እኮ። ልክ ከትንሣኤ በኋላ ግን ሃሌሉያ ሃሌሉያ፣ ሊቀረብ የማይችል ብርሃን፣ አሜን። በቃ ሌላ ክብር፣ ሌላ በቃ ሰው አጥቦት ሊያነጻው ከሚችለው በላይ የሆነ፣ አሜን፣ ሌላ ሞገስ። አንድ ሰው አለ፣ አንድ ሰው አለ። መከራው የተወሰደለት አንድ ሰው አለ። መከራው የተቸነከረለት አንድ ሰው አለ። እኔ በእውነት የኔ መከራ መስቀል ላይ ተቸንክሯል። አላወርደውም፣ አላወርደውም፣ ጎትቼ እኔ ጋር አላመጣውም። ተሰቅሏል። አሜን አሜን። ወስዶልኛል የሚል አንድ ሰው አለ። ወስዶልኛል የሚል ሰው አለ። ወስዶልኛል የሚል ሰው አለ። ዛሬ ይኸው ማአጃል ቬኔ ሜሬደኔ ማጋዳጋስ፣ በእርሱ ትነግሳላችሁ፣ በእርሱ ከፍ ትላላችሁ፣ በእርሱ በክብር ትረማመዳላችሁ። በእርሱ ለጠላቶቻችሁ እስካትታወቁ ድረስ እግዚአብሔር ነገራችሁን ይቀይራል። እግዚአብሔር ጉዳዮቻችሁን ይቀይራል። አሜን፣ ይቀይረዋል። ሃሌሉያ። እስቲ ከኔ ጋር ያለው በሉ እስቲ፣ እነሱ ጋር ካለው በሉ እስቲ፣ ይበልጣል በሉ እስቲ፣ ይበልጣል በሉ እስቲ። አንድ ሰውን ዛሬ የእግዚአብሔር መንፈስ ይነካዋል። አሜን፣ ይነካዋል። አሜን፣ ይነካዋል። የማን መንፈስ ይነካዋል? የእግዚአብሔር መንፈስ ይነካዋል። ኢየሱስ ጌታ ነው። ጌታን ጠብቆ የመጣ ሰው ነገሩን ይዞ ይሄዳል። ጌታ ዛሬ ይናገረኛል ብሎ የመጣ ሰው ጉዳዩን ይዞ ይሄዳል። ዛሬ ጌታ ይናገረኛል ያለ ሰው ከተአምራቱ ጋር ይገናኛል።